ሰላም እንግዲህ ውዶቼ፣ ይህንን የመሰለ ቆንጆ soup ሰርቻለሁ። እስከ መጨረሻው ተከታተሉት፣ ትወዱታላችሁ። በጣም አሪፍ ነው። ለጤንነት ለሁሉም የሚስማማ ነው። በዚህ አጋጣሚ subscribe ማድረግ አትርሱ። ዋናው subscribe እንግዲህ አትርሱ ብላለሁኝ። ቀጥታ ወደ ስራችን እንገባለን። እንግዲህ እዚህ ጋር ቀጥታ ወደ ስራው ስንገባ ያለንን ነገር አብረን እናያለን። ምን ምንድን ነው ያለኝ እዚህ ጋር? بقدونس ወይንም ደግሞ parsley ይሉታል በእንግሊዝኛ፣ በአረብኛው ይሄ بقدونس ነው። በአማርኛ እንትን ምንድን ነው? ምን የድንብላል ቅጠል አይደለም ይሄኛው፣ ሌላኛው ነው። ምን እንደሆነ አላውቅም በትክክል አማርኛ ማለት ነው። ይኖራል ግን አገር ቤት የሌለ ነገር የለም። እዚህ ጋር ቀይ ስር አለ። እዚህ ጋር ካሮት አለኝ፣ ድንች አለ፣ potato አለ፣ ሽንኩርት አለኝ። እዚህ ጋር ቲማቲም አለኝ። እዚህ ጋር ደግሞ ጦስኝ አለ። ጦስኝ ያው በእንትኑ በዚህ ምንድነው በፈረንጅኛው የሚባለው thyme ነው። እነዚህ ነገሮች አሉኝ። በእነዚህ ቆንጆ soup ቅጠሉን ሁሉ ጨምሬ ነው የምሰራው። ይሄንን በሙሉ ጨምሬ ነው የምሰራው፣ የእንትኑን የቀይ ስሩን ቅጠል። እነዚህ ነገሮች አሉ። ቆንጆ እስከ መጨረሻው አሪፍ soup ነው። ተከታተሉ እላለሁኝ። በዚህ አጋጣሚ like፣ subscribe ማድረግ ደግሞ አትርሱ። አመሰግናለሁ። እንግዲህ ያው እንዳልኩት ሁሉንም ከታትፌ እንትን ብያለሁ። ይሄ ደግሞ የ beetroot ኡ እንትን ነው፣ ቅጠል ነው። የዚህ የቀይ ስሩ ቅጠል ነው። ትንሽ ቀይ ስሩ ገና fresh ስለሆነ በደንብ አልበሰለም ከመሬት ሲነቀል። ለዚህ ነው ትንሽ እንትን ያለው። ይኸው ቀይ ስሬንም እዚህ ጋር ከታትፌ ያለው። እዚህ ጋር ሽንኩርት አለኝ። ቲማቲም ከትፌ፣ ቲማቲሜን ገና አልከተፍኩም፣ መክተፍ ነበረብኝ። ድንች አለኝ። ድንቹን ተለቅ ተለቅ አድርጌዋለሁ። ካሮቱ በትንሽ ነው። አውቄ ነው ይሄ እንደዚህ ያደረኩት፣ እኩል ያላረኩት ማለት ነው። እዚህ ጋር ደግሞ እንትኔን ከታትፌ ያለሁኝ ምንድን ነው ስሙ بقدونس ነው ወይንም ደግሞ parsley ን እንትን ብያለሁ። እዚህ ጋር ያው ቅድም እንትን እንዳልኩት ጦስኝ አለኝ። ሁሉንም አልጠቀምም፣ የተወሰነ እጠቀማለሁ። አሁን ድስቴን ቀጥሎ ጥዳለሁ። ከዛ እንዴት እንደምሰራ ቀጥታ ወደ ስራው እንገባለን ማለት ነው። ከዛ ዘይት ትንሽ ላይ ያው ጋዜ ለኩሻለሁኝ። እሳት ላይ ያለ ትንሽ ዘይት ጠብ አደርጋለሁ። አትክልት ላይ እንደዚህ ትንሽ ዘይት ጠብ አድርገና ይሄ ጋል ሲል እንትኔን ጨምራለሁ። ይሄ ጦስኜን አደርጋለሁኝ። ጦስኙ ትንሽ ችግር አለበት፣ የመበታተን ነገር አለበት ውስጡ ገብቶ እንግዲህ ትፍ ትፍ እያልን እንበላለን ማለት ነው። እንደዚህ እንዳለ ወይ ምን ሆኖ እንደሚንጫጫ አላውቅም። ችግር ስላለበት እስኪ እንደዚህ ወደዚህ ላድርገው። ዘራፍ እያለ ነው ድስቱ እንግዲህ። ከዛ እዚህ ላይ ቀይ ስሬን አደርጋለሁ ማለት ነው። ዘይት መጨመር ትችላላችሁ በምትፈልጉት መጠን፣ ያነሰው ከመሰላችሁ እንደ እንትናችሁ ማለት ነው። ዘይት ይወዳል፣ ዘይት ያጣፍጣል ምግብ፣ ያው ተወዷል እየተባለ ነው። ጨመርኩበት ትንሽ። ከዛ ይሄንን ጠበስ አደርገዋለሁ ማለት ነው። ቀይ ስሩ መልኩ በጣም ደስ ይላል እና ቀይ ስር ለወጥ ብቻ ሳይሆን እንደዚህ መጠቀም ትችላላችሁ ማለት ነው። አንጓጉሞኝ በጣም ይቅርታ። ከዛ በመሀሉ እየከፈትኩኝ እንደዚህ አየዋለሁ። ሽታው በጣም ደስ ይላል። በጣም ደስ ይላል ሽታው። ከዛ ምን አደርጋለሁ? ድንቼንና ካሮቱን እጨምራለሁ ማለት ነው።
ቲማቲሞች እየተከተፉ ነው። ጨምርና ይሄን ጥብስ አደርገዋለሁ ማለት ነው። አሁን ትንሽ እንደመጨለም ብሏል መሰለኝ። መብራት የለም ነው። ከዛ ይሄንን ክድን አድርጌ አበስለዋለሁ። ለምን እንትኑ ወደዛ ወደዚህ ካልኩት ጦስኙ እንትን ይላል፣ እንትን ይላል። ከዛ በየመሀሉ ከፈት እያደረኩ አየዋለሁ። እንደሚያዝ እያደረኩ ነው። ከዛ በመቀጠል ቲማቲሜን እንትን ብየዋለሁ፣ እንደዚህ ክትፍ አድርጌዋለሁ በእንትኔ ቲማቲሙን። ከዛ እጨምረዋለሁ። የቲማቲሙ ቃና ጥብስ ብሎ እንዲጠፋ ስላልፈለኩ ነው ቀስ እያልኩ መጨምረው ማለት ነው። አንደኛ ደግሞ ይሄ ያረረው ምናምን እንደዚህ ቂጡ ያዘው እንደገና ውሃ ከምከልስበት በዚህ ትንሽ እንትን ይበል ነው። ከዛ ቲማቲም እንደዚህ አደርጋለሁ። እንዴት አሪፍ እንደሚሆን ይታየኛል። አንድ የተረሳ ድንች አገኘሁ እዚህ፣ የተረሳ ድንች። ይኸው አሁን ይሄ ቆንጆ ሆኖ ከለሩ የሚያምር ሆኖ እንደዚህ ድንቹም የእንትኑ የቀይ ስሩን እንትን ሲል ቆንጆ ይሆናል ማለት ነው። እስካሁን እንግዲህ ሽንኩርቴን አልጨመርኩም። ጥብስ ሲበል ከዛ ጨውን አብሮ ሲሆን፣ አብሮ ሲበስል ጨውን ቆንጆ ነው። ጨው አድርግበታለሁ ማለት ነው። ከፍትና በመቀጠል ሽንኩርቴን አደርጋለሁ መጨረሻ ላይ እንደዚህ ማለት ነው። ሽንኩርቴን አደርጋለሁ። እዚህ ጋር ደግሞ ይሄ በቅዶኔሴን ወይንም ደግሞ ምንድነው ስሙ? ቅድም መብራት አብርቶ ነበር። አሁን ይሄ parsley ን እዚህ ላይ አደርጋለሁ። እዚህ ጋር ደግሞ ይሄ የ beetroot ኡን ቅጠል እጨምርበታለሁ ማለት ነው። እና ዝም ብዬ ከድነዋለሁ፣ ግን አላማስለውም ማለት ነው። ከዛ በመቀጠል ይኸው እንደዚህ ሙክክ ብሏል። ይሄ ቅጠሉ መጣል አያስፈልግም፣ ልንጠቀምበት እንችላለን ማለት ነው። ይሄን በቃ አሁን አወጣና ጥለዋለሁ። አሁን ለምን ብትንትን ሲል ያስጠላል።
እንደዚህ ሆኗል። ከዛ ይሄን ውሃ ጨምሬ በደንብ በቃ አትክልቶቹ በደንብ በቃ እንትኑ beetroot ኡ በጣም ሙትት እስኪል ድረስ፣ ማለት ይሄ ቀይ ስሩ ድንቹ ምናምኑ ሙትት እስኪል ድረስ አበስለዋለሁ ማለት ነው። መጀመሪያ በትንሽ ውሃ ነው የማበስለው። ከዛ እየቀስ እያልኩኝ ይሄ በደንብ ቶሎ ስለሚያበስለው ከዛ ቀስ እያልኩ ጨምራለሁ ማለት ነው። ብዙ ውሃ ማለት ነው። ይሄ በደንብ ከበሰለ በኋላ ይሄ እንደዚህ የሚበሉት ራሱ እንደወጥ ደስ ይላል። ባይ ነኝ። ግን ለዛሬው በተጀመረበት መንገድ ይቀጥላል ማለት ነው ወደ soup ነቱ። ከዛ ይቀጥላል process ኡን እያያችሁ እስከ መጨረሻው ካያችሁ ጣፍጧችሁ እንደዚህ ቆንጆ አድርጋችሁ ልትሰሩ ትችላላችሁ። ግን በመሀሉ እያቋረጣችሁ ካያችሁ system ኡ ትንሽ ይደባለቃል። ከዛ በመቀጠል እንደዚህ ክፍት አድርግና ይኸው ቆንጆ ሆኖ ቂጡ ስር እንትን ብሏል። እንደዚህ ወፈር እንደደል እንደማለት ነው። አሁን በዛ አድርጌ እጨምርበታለሁ ውሃ ማለት ነው። ከዛ በቃ ይሄን ክድን አድርጌ ውሃ ካስፈለገ ቀስ እያልኩ እየጨመርኩኝ አበስለዋለሁ። እስኪ ደግሞ ከፍተን እንየው። ቆንጆ ሆኖ እየበሰለ ነው። መልኩም እንደዚህ በሚያምር ሁኔታ ትንሽ እኔ እንትኑ ላይ እንደማሳየው እዚህ ላይ ግን አጥቁሮቷል። ለምን እንደሆነ አላውቅም። ካሜራው ነው ግን ደስ እዚህ ላይ መልኩ በጣም ያምራል። የሚያምር color ነው እንደዚህ ሲታይ ግን እዛ ላይ የማየው እንትን ያንጸባርቃል። እንግዲህ የሚያምር soup እንደዚህ በጣም ይጣፍጣል። ቅጠሉ ራሱ ሲጣፍጥ እውነት ልዩ ነው። በጣም በቃ ጠዋት ተነስታችሁ ራሱ ቁርሳችሁን ብትበሉት፣ ምሳችሁን ብትበሉት፣ እራታችሁን ብትበሉት በቃ ቆንጆ ምግብ ማለት ነው። ብዙ እንትን በስሏል። ከዚህ የበለጠ እንትን አለው። አውቄ ነው ድንቿ እንደዚህ ተለቅ ያረኳት። ቆንጆ ሆኖ እንደዚህ በስሏል። አውጥቼ ደግሞ አሳያችኋለሁ ማለት ነው። አሁን አጠፋዋለሁ ጋዜን ማለት ነው። እዚህ ላይ ትንሽ ጠቆር የማድረግ ባህሪ ይታይበታል፣ ግን መልኩ እዚህና እዛ አንድ አይደለም። በጣም ያምራል እዚህ ላይ ሲታይ። እሺ። ያው ሰሃናችን አቅርበናል። እዚህ ጋር sour cream አለኝ። ያው እንትኔንም አድርጌያለሁ። ይሄ በተለይ እንትኑ በጣም ነው የሚጣፍጠው። ምንድነው ስሙ?
የቀይ ስሩ ቅጠል በጣም ነው የሚጣፍጠው። ሞክሩት፣ በጣም ትወዱታላችሁ። እውነት በጣም ጉደኛ ነው። እንደዚህ ሰርታችሁ በእንትን ቀንሳችሁ ስትፈልጉ በተለይ ከስራ ከምናምን ስትመጡ ከበረዶ ቤት ውስጥ አውጥታችሁ ብትበሉት ወይንም ደግሞ ሌላው ቢቀር ምንድነው ስሙ እንደ starter ም እንደ ምንድነው እንደ መጀመሪያ ምግብ አድርጋችሁ ብትበሉት እውነት በጣም ነው የሚጣፍጠው። እኔ በጣም ነው የወደድኩት የተስማማኝ ማለት ነው። ቁርስ ራሱ ተነስታችሁ ጠዋት የምትበሉት ምግብ ነው። ያው እንደዚህ ቆንጆ አድርጌ ሰርቼዋለሁ። ከዛ መጨረሻ ላይ እንትናችሁን ይሄንን sour cream ኣችሁን ከፈለጋችሁ ታደርጋላችሁ። ወፈር ያደርገዋል። እንደዚህ ታደርጉና ከዛ እዚህ ላይ እንደዚህ የፈጨሁት እንትን ያልኩት parsley ማንኛውም ቅጠል ልታደርጉት ትችላላችሁ ለመልክም። ከዛ ይሄንን እዚህ ላይ በደንብ ንስንስንስ ታደርጉበታላችሁ። እንደዚህ የሚጣፍጥ soup ሰርታችሁ ተመገቡ፣ ትወዱታላችሁ። እስከ መጨረሻ ስላያችሁ ስለተከታተላችሁ አመሰግናለሁ። Like፣ subscribe ደግሞ እንዳትረሱ። መልካም ጊዜ።